በ5 ደቂቃ የሚደርስ በጣም ጣፋጭና ቀላል ምግብ ነው ዛሬ ይዤላችሁ የመጣሁት። በተለይ ደግሞ ለጾም ጊዜ option ይጠፋብናል አይደለ? ምን መስራት እንዳለብን። ይሄን ግን ቤታችን ገብተን በ5 ደቂቃ ሰርተን መብላት የምንችለው ነው። ሰርተንም ደግሞ ማቆየት እንችላለን ፍሪጅ ውስጥ። እዚህ ጋር እንደምታዩት የቲማቲም ፍትፍት ነው ይዤላችሁ የመጣሁት። ወደ አሰራሩ አብረን እንሂድ። ሰላም፣ እንዴት ናችሁ? ሁላችሁም ባላችሁበት ሰላም እንድትሆኑልኝ እመኛለሁ። ቪዲዮዬን አይታችሁ ከወደዳችሁት subscribe በማድረግ እንድታግዙኝ ከአሁኑ ላስታውሳችሁ። ዛሬ መግቢያ ላይ እንደተናገርኩት ይዤላችሁ የመጣሁት የቲማቲም ፍትፍት ነው። በጣም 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 ነው የሚጣፍጠው። ደግሞም ቢበዛ በቃ 5 ደቂቃ ቢፈጅባችሁ ነው። በጣም ቀላል ነው አሰራሩ። እዚህ ጋር ቲማቲሙን በደንብ አድርገን ካጠብን በኋላ ከፍ ከፍ አድርጋችሁ ብትቆራርጡትም ችግር የለውም፣ ምክንያቱም ስለምንፈጨው ማለት ነው። እንደዚህ ጋር እዚህ ጋር እንደምታዩት በምትፈልጉት መጠን ትከታትፉታላችሁ። ቀጣይ ሽንኩርትና ነጭ ሽንኩርት ነው የከተፍኩት። ነጭ ሽንኩርት እዚህ ጋር ረስቼ ነበር፣ ግን ስሰራ ጨምሬ ነበረ። ሌላው ካሮት ነው። ካሮትም ነው የከተፍኩት። መጠኑን እዚህ ጋር ከምታዩት በዛም ማድረግ ትችላላችሁ፣ እንደ ቤተሰባችሁ መጠን ማለት ነው። ከፈለጋችሁ ደግሞ ቃሪያ ብትጨምሩበት በጣም በጣም ያጣፍጠዋል። ቃሪያ፣ የድንብላል ቅጠል ምናምን ብትጨምሩ አሪፍ ነው። እኔ ግን እዚህ ጋር ያለኝም ብቻ ነው የተጠቀምኩት፣ ለዛ ነው። ግን ድንብላል ቅጠልና ቃሪያ ብትጨምሩበት ጣዕሙን በጣም ነው አሪፍ የሚያደርግላችሁ። ካሮቱን ግን ስትከትፉት ትንሽ አነስ አነስ አድርጉት፣ ምክንያቱም በምንፈጭበት ጊዜ ቲማቲሙና ሽንኩርቱ በቀላሉ ይደቅልናል። ካሮቱ ግን ትንሽ ጠንከር ያለ ስለሆነ ለመድቀቅ ስለሚከብድ ማለት ነው። ከዛ ከትፈን ከጨረስን በኋላ እዚህ ጋር በውሃ ነው የምንፈጨው ቲማቲማችንን። ስለዚህ ከፈለጋችሁ ውሃ ውስጥ ሎሚ ጨምቃችሁ መጨመር ትችላላችሁ። እኔ ግን እዚህ ጋር በሎሚ የሰራሁት በረዶ ነበረ። ሎሚውን ብቻ ጨምቄ በረዶ ቤት አድርጌው ማለት ነው። እሱን ነው የተጠቀምኩት። ግን ይሄን ከሌላችሁ ሎሚን ብታደርጉ ብዙም difference የለውም። ሎሚን ማድረግ ትችላላችሁ ማለት ነው። ከዛ ቅድም የከታተፍናቸውን ቲማቲሙን፣ ነጭ ሽንኩርቱን፣ ሽንኩርቱን፣ ካሮት እናንተ የምትፈልጉትን እዚህ ጋር መጨመር የምትችሉትን ነገር መጨመር ትችላላችሁ። ቃሪያም ከፈለጋችሁ እዚህ ጋር ነው የምትጨምሩት። ከዛ ውሃዬን ከጨመርኩኝ በኋላ ሎሚም ደግሞ ለብቻው ጨምሬያለሁ።
ያው በረዶ ማድረጉ የሚጠቅመን ይሄ ቅዝቅዝ ያለ ፍትፍት እንድናገኝ ነው እንጂ ሌላ ልዩነት የለውም ማለት ነው።
ውሃውን እያያችሁ ጨምሩ። በጣምም ቅጥን እንዳይልባችሁ ግን ደግሞ በጣም ወፍራም እንዳይሆንባችሁ መጠኑን እያያችሁት ጨምሩ። ከዛ ለቅመም ደግሞ የተጠቀምኩት ቁንዶ በርበሬና ጨው ነው። ከዛ በኋላ ግን የምትፈጩበት መፍጫ የጁስ መፍጫ አይደለም። ምክንያቱም ስንፈጨው በደንብ ላም ብሎ እንደ ጁስ እንዲሆንልን አይደለም የምንፈልገው፣ ከፍ ከፍ ያሉ ቲማቲሞችም እንዲኖሩት እንደዚህ ጋር እኔ እንደምጠቀመው የእጅ መፍጫ ወይ ደግሞ ሌላ ጊዜም ሽንኩርት ምናምን የምንፈጭባቸው አይነት መፍጫዎች አሉ አይደለ? እንደሱ አይነቱን ብትጠቀሙ አሪፍ ነው። ከዛ እዚህ ጋር እያየው፣ ምክንያቱም በጣም እንደ ጁስ ከሆነብን ጣዕሙ ይቀየራል። ስለዚህ ከፍ ከፍ ያለም ውስጡ እንዲኖር እያያችሁ እዚህ ጋር እንደምታዩት በጣምም ድቅቅ አላለም፣ ከፍ ከፍም አላለም፣ መሀል ላይ ማለት ነው የሆነው። እንደዚህ ሲሆንልኝ ወደምሰራበት ቦሌ ገለብጠዋለሁ ማለት ነው። እውነት ለመናገር እኔ ይሄን ስሰራ ብዙ ጊዜ በቃ እንደ ብቻው አንድ ገበታ አድርጌ ነው የምበላው። ግን ደግሞ እናንተ ከፈለጋችሁ እንደ አይነት ዝም ብላችሁ እንደ ሱፍ ፍትፍት ምናምን አለ አይደለ? እንደዛ አድርጋችሁ እንደ አይነት ማቅረብም ትችላላችሁ። ግን ባዶውን ራሱ ሲበላ በጣም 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 ነው የሚጣፍጠው። እዚህ ጋር እንደምታዩት አያችሁት አይደለ? ቲማቲሙ ምኑም አንድ ላይ ተደባልቆ እዩት፣ በጣም ነው የሚያምረው። እንደውም የኔ ቃሪያ ድንብላል ቅጠል ስለሌለው፣ አረንጓዴ ነገር ስለሌለው ነው እንጂ ከዚህም በላይ ማሳመር ትችላላችሁ እናንተ የምትፈልጉትን ቲማቲም ቁርጥ ላይ የምትጨምሩትን እናንተ የምትወዱትን ነገር መጨመር ትችላላችሁ። ከዛ ቲማቲሜን ከጨረስኩኝ በኋላ እንጀራው ለፍትፍት ነው የምንጠቀመው ብያችኋለሁ። ስለዚህ እንጀራችን እንደዚህ እንቆራርጣለን። አንድ እንጀራ ነው የተጠቀምኩት። በጣም ለብዙ ሰው ይሆንላችኋል። እንደዚህ ትንሽ አድርጋችሁ ራሱ ብትሰሩ ማለት ነው። ደግሞ ደቂቃም አይፈጅም። Like እኔ ይሄን ሰርቼ እስከምጨርስ 5 ደቂቃ ቢሆን ነው የወሰደብኝ። ከዛ እንጀራዬን ከላይ ካደረግኩኝ በኋላ ቀስ እያላችሁ ጥቅልሉም እንዳይፈታ በስፓቹላችሁ ታደባልቁታላችሁ ማለት ነው።
ዘይት ከፈለጋችሁ ትንሽ ዘይት መጨመር ትችላላችሁ። ግን እውነት ለመናገር ይሄን ያህል ዘይት የማያስፈልገውም። በተለይ እንደኔ ዘይት ሁሉም ምግብ ላይ ማብዛት የማትወዱ ከሆነ ብተውትም ይሄን ያህል ልዩነት የለውም። ግን ይጨመር ካላችሁ ደግሞ olive oil ትንሽዬ ማድረግ ትችላላችሁ። ከዛ አደባልቀን ጨርሰናል ማለት ነው። እኔ እዚህ ጋር የበላሁት ለብቻዬ ነው። ለብቻዬ ነው አንድ bowl ላይ ያደረኩት። ሌላ ምግብ ራሱ አልበላውም ምሳዬን። እንደዚህ ወደ bowl ኤ ካደረኩኝ በኋላ በጣም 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 ነበር የሚጣፍጠው። እውነት ነው የምላችሁ፣ ከቲማቲም ቁርጥ በላይ ደግሞ የዚህ ጣዕም በጣም ነው ደስ የሚለው። ሁላችሁም ስሩና ሞክሩት እላለሁ። Next ደግሞ ምን አይነት ምግብ ይዤላችሁ ብመጣ ደስ ይላችኋል? Comment ላይ አሳውቁኝ። ስለተከታተላችሁኝ አመሰግናለሁ። ሰላም ሁኑ።